ይህ እንግዲህ ስበት የተሰኘ የሙዚቃ አልበም ገበያ ላይ ለመዋልና እንዲሁም አጠቃላይ የኮንሰርቶችን በተመለከተ እየተደረገ የሚገኝ የሽርክና ውል ወይም በጋራ የመስራት ውል ነው እየተደረገ የሚገኘው። ሜስ ኢንተርቴንመንትም እዚህ ላይ ፊርማ ስነስርዓቱ ላይ ተሳታፊ ይሆናል። እንዲሁም መርካቶ። ያው ውሉ ሲዘጋጅ ቀደም ብለው ስላዩት ነው። እዚህ አሁን የፊርማ ስነ ስርዓቱን ለማድረግ ነው። ቀደም ተብሎ ስምምነቱም የተፈጸመ ስለሆነ በመገናኛ ብዙኃን ባሉበት የፊርማ ስነ ስርዓቱን ማድረግ ስላስፈለገ ነው።
ሰላም ጤና ይስጥልኝ። ስለመጣችሁ ትልቅ አክብሮት አለኝ። ስበት በሚል አዲስ አልበም ወደ እናንተ ለማድረስ እንቅስቃሴ እያደረግን ነው። እኔ ላወራችሁ የምችለው ያው ከሙዚቃ ነገር ነው፣ ከእሱ አንፃር ነው የማወራችሁ። እንግዲህ በመጣሁባቸው በዚህ በሙዚቃ ሂደት ውስጥ የራሴን የተወሰነ በዚህ በሙዚቃ ኢንዱስትሪ ውስጥ የተወሰነችም ቢሆን አበርክቶት አድርጌያለሁ ብዬ አስባለሁኝ። ከዛ ውስጥ ደግሞ ብዙ እኔ የሰራሁባቸው በማምንበት ነገር በዚህ በፍቅር ላይ፣ በሰላም ላይ፣ በአንድነት ላይ፣ በዚህ በማህበረሰብ ጉዳዮች ዙሪያ ላይ እነሱ more እኔ የማተኩርባቸውና የሚስቡኝ ነገሮች ናቸው። እዛም ላይ ደግሞ ሙዚቃዎቹ ሄደው ለውጥ እንዲያመጡ እፈልጋለሁኝ። አንዳንዶቹ ለውጥም አምጥተዋልም ብዬ አስባለሁ፣ ግን ገና ይቀረናል። እንግዲህ በዚህ ሰዓት ብዙ የጥበብ ስራዎችም ያስፈልጉናል ብዬ አስባለሁኝ። ምክንያቱም እንደምታዩት ብዙ ጉዳዮች አሉንና እነዛ ላይ የጥበብ ሰዎች እየቀደሙ ማመላከት ማሳየት አለባቸው ብዬ አስባለሁ። በዛ ውስጥ ሁል ጊዜ ያው የምጨነቅበት ነገር ነው ማለት ነው። እኔም አንድ መፍትሄ የሚያመጣ ጥሩ ስሜት የሚፈጥር ነገር አድርጌያለሁ ወይ ማድረግስ የለብኝም ወይ ብዬ አስባለሁ። ይህንን አልበም ስበት ብለነዋል። ስበት ያልነው እንግዲህ መንፈሱን ነው። እንደምታውቁት የመጀመሪያውም አልበም ከራስ ጋር ንግግር ሲወጣ አጠቃላይ ሀሳቡን ነው ከራስ ጋር ንግግር ያልነው። የሁለተኛውንም 11 ገጾች ስንል አጠቃላይ መንፈሱን ነው እና ይሄኛውንም ያው ከአልበሙ ካለው ከይዘት አንፃር ስበት ብለነዋል። እንግዲህ እዚህ አብረን እንድንሆን የሚያደርገን አንዱ የስበት ኃይል ነው ብዬ አስባለሁኝ። በእኛ ውስጥ ደግሞ ሌላ ብዙ የስበት ኃይሎች አሉ። አንደኛው ፍቅር ነው፣ አንደኛው ሰላም ነው። ሌላው ደግሞ በጣም ድንቅ የሆነ የፈጣሪ ስጦታ ሙዚቃም ራሱ አንድ የሚያሳስበን የሚያቀራርበን ነገር ነው ብዬ አስባለሁ። እንደ ሙዚቃ ባለሙያነቴ በሙዚቃ ውስጥ ሰዎች እንዲቀራረቡ፣ ሀሳባቸውን share እንዲያደርጉና at least አንድ የሆነ ለውጥም እንዲመጣ አስባለሁ። ሙዚቃ እንደምታውቁት ትርጉሙ ራሱ ዓለም አቀፋዊ ቋንቋ ነው ማለት ያ የተለያየ ዓለም ላይ ያለ በተለያየ ዓለም ላይ ሀሳብ ውስጥ ባህል ውስጥ ያለ ሁሉ አንድ ሆኖ እንዲተሳሰር ያደርጋል ማለት ነው። ያንን ትልቅ ኃይል ነው እንግዲህ ስበት ብለን እንድንሰይመው ያደረገና ወደ አንድ ነጥብ፣ ወደ አንድ ሀሳብ፣ ወደ አንድ የሆነ መልካም ነገር ያመራናል ሙዚቃና እሱን በማስመልከት ነው። በዚህ አልበም እንግዲህ ከመጣንባቸው አልበሞች እና ሁኔታዎች አንፃር አይተን የተወሰኑ ደግሞ የሞከርናቸው አዳዲስ ሀሳቦች አሉ። ከ comfort zone ኣችንም ወጣ ብለን ደግሞ ሌሎች የሙዚቃ ስልቶችንም ለመሞከር እንግዲህ ጥረት አድርገናል። በዚህ ሙዚቃ ውስጥ ትልቁን አሻራ እንግዲህ ያው የኔም እንደ ወንድሜም አብሮ አደጌም የሆነው ኤንዲ ቤተ ዜማ አብዛኞቹን በከፍተኛ የሆነ የሙዚቃ ብቃት ሰርቷቸዋል። ከዛም ባለፈ እንግዲህ ደግሞ አዲስ ድምፅም እየመጣ ስለሆነ እሱንም ተቀብለን ደግሞ በእኛ ውስጥ ማሳየትና ማንጸባረቅ አለብን በሚል ከአንድ ሶስት ስራዎችን ደግሞ ዲጄ ሚላ ሰርቷቸዋል። አንዷን ስራ ደግሞ ኪሩቤል ሰርቷታል። እሱ እንግዲህ ከአዲስ የሆነ ለእኛም ራሱ ከመጣንበት አዲስ ጣዕም ነው ብዬ አስባለሁኝ። አብዛኞቹ እንግዲህ የሚያቀራርበን ነገር ላይ፣ የማህበረሰባዊ ተስፋችን ላይ፣ ፍቅራችን ላይ ያተኩራል እና ቆንጆ ነገር ይዘን እየመጣን ነው። አድናቂዎቼም ሆኑ ሌላው ማህበረሰብ ሲሰማው ይደሰትበታል፣ አንድ ነገር ያገኝበታል ብዬ አምናለሁኝ። ይህንን ነው እንግዲህ ዛሬም ደግሞ ከነዚህ ወዳጆቼ ጋር ይህንን አልበም ወደ እናንተ ለማድረስ ስለቻልን በጣም ደስ ብሎኛል። ኖርዲክ ሜስ ኢቨንት እና መርካቶ ኢንተርቴንመንት ከእነሱ ጋር ከዚህም ቀደም ብዙ የሙዚቃ ስራዎችን አብረን ሰርተናል በብዙ ፕሮጀክቶች ላይ። አሁን ደግሞ በዚህ እንግዲህ በመገናኘታችን ለእኔ በጣም ደስ ብሎኛል፣ ኩራት ነው የተሰማኝ። በዚህም ሁኔታ እንግዲህ ነገሮቻችን ከቀጠሉ ጥሩ ነገር ላይ እንደርሳለን ብዬ አስባለሁኝ። አመሰግናለሁ።
መሳይ እባላለሁ። የመስ ኢቨንት ባለቤትና ዋና ማኔጀር ነኝ። አሁን በስበት አልበም ምክንያት እዚህ ስንሰበሰብ መጀመሪያ አንድነት እንዳለው አብሮ በመስራት ውስጥ የተሻለ ነገር ይመጣል ብለን ስለምናስብ እንደ team ጥሩ ነገር እንሰራለን ብለን ነው እዚህ የተገናኘነው። እኔ ደግሞ ከሀገሩ ውጭ የሚኖሩትን የኮንሰርት እና የተለያዩ የፌስቲቫል ስራዎች ኃላፊነት በመውሰድ አብረን እንድንሰራ ነው እዚህ የተሰበሰብነው። እና መስ ኢቨንት ኦስሎ ላይ base ያደረገ ግን ደግሞ ሙሉ አውሮፓም ኮንሰርቶችን እና የተለያዩ event ኦችን የ entertainment ስራዎችን የሚሰራ company ሲሆን እስካሁን ድረስ ከሳሚዳንም ጋር ሆነ ከሌሎች የተለያዩ አርቲስቶች ጋር ብዙ ስራዎችን አብረን ሰርተናል። ከሳሚዳን ጋር tour ኦችንም በማድረግ ከዛም ውጪ music ቪዲዮዎችን አንቺን ብዬ የሚለውን በሚል የተሰየመውን የሳሚዳንን ሙዚቃ አብረን ሰርተናል አውሮፓ ላይ። አሁን ላይ ከስበት አልበም ጋር በተያያዘ የሚኖሩትን ከሀገር ውጭ የሚኖሩትን እንዳሉ ኮንሰርቶች በአሜሪካ፣ በአውሮፓ፣ በካናዳ እና በሩቅ ምስራቅ የሚኖሩትን የኮንሰርት ስራዎች አብረን ለመስራት አብረን ስራ ጀምረናል። ከዛም ውጪ አውሮፓ ላይ የሚኖሩ ፌስቲቫሎች ይኖራሉ። ከለር ፌስቲቫል እና ሆፕ ፌስቲቫል ከሚባሉ ፌስቲቫሎች ጋር contact አድርገን ስራዎችን ጀምረናል። እነዚህ ስራዎች ከ100,000 በላይ የሚሆኑ audience የሚሳተፉባቸው ስራዎች ናቸው እና አሁን ያለውን situation የኮሮና situation ካለፈ በኋላ እንደገና ሰው የሚሰበሰብበት ኢትዮጵያውያኑም ሆነ የዓለም ሕዝብ እንደገና ተሰብስበን event ኦችን ወይ ደግሞ entertainment ኦችን enjoy የምናደርግበት ጊዜ እየመጣ ስለሆነ የዚህ አልበምም አመጣጥ ከዚህ ጊዜ ጋር በጣም የተመቻቸ ስለሆነ ጥሩ ነገር ይኖራል ብለን እናስባለን። ኮንሰርቶቻችን ከዚህ በፊት አውሮፓ ላይ የታወቁ ናቸው። Successful የሆኑ ስራዎችን ነው የሰራነው። ሳሚዳንም አብሮን ብዙ ስራዎች ስለሰራ ያን ነገር የታወቀ ያውቃልና ከዚህ በኋላ የሚኖሩት ስራዎች ደግሞ ከዛ በተሻለ ሁኔታ አንድነትም እንደገለጸው ለየት ያሉ ነገሮችን ይዘን እንመጣለን ብለን ስለምናስብ በቴክኖሎጂውም በአለንም team አሁን የተሻለ ነገር ላይ ስለሆነ ያለ ነው የተሻለ ነገር ይዘን እንመጣለን ብለን እናስባለን። በመጨረሻ ማለት የምፈልገው እንደ team ስንሰበሰብ በስበት አልበም ምክንያት ተሰብስበን እዚህ ጥሩ ነገር ለመስራት ስንመጣ የተሻለ ነገር ከዚህ በፊት ያልታዩ ነገሮችን ጥሩ ጥሩ ነገሮችን ይዘን እንመጣለን ብለን ነው ያሰብነው። እዛ ውስጥ ደግሞ የእናንተም ኃላፊነት አለና ሁላችንም አንድ ላይ ሆነን የዚህን አልበም ከመምጣቱም በፊት ያለውን የ promotion፣ ከዛም በኋላ ደግሞ ከመጣ በኋላ የሚኖረውን ነገር አብረን እንሰራለን ብለን ብዬ ተስፋ አደርጋለሁ። ያለኝ ይሄ ነው። ከዛ ውጪ ጥያቄዎች ሲኖሩ በኋላ እንመልሳለን ማለት ነው።
ሙዚቃዎችን ሞክረናል። ከ comfort zone ኣችንም ደግሞ ወጣ ብለን አንድ ደግሞ ያደረግነው ሙዚቃ አለ። እንግዲህ I think ጥያቄሽን መልሻለሁ ብዬ አስባለሁ። የበጀት በጣም በቂ የሆነ በጀት ተደርጎበታል። በጣም በቂ የሆነ በጀት ተደርጎበታል። በ promotion ም በማንኛውም አልበሙን በሚመለከት ማንኛውም ነገር ላይ በቂ የሆነ በጀት ተደርጎበታል። ምንም ወደኋላ የምንልበት ነገር የለም። የሚያስፈልገውን ነገር ሁሉ ለአልበሙ ለማድረግ ዝግጅት አድርገናል ማለት ነው። ሙዚቃ ያው process ስለሆነ ሁልጊዜ ብዙ ባለሙያዎች ስለሚሳተፉበት በዚህ ጊዜ ነው የማወጣው የምትይው አይደለም። እኔ እንግዲህ ከዚህ በፊት በሰጠሁት interview ላይ በየ2 አመቱ ባደርግ ያንን ነው ለማድረግ ነው አንዱ እቅዴ የነበረው ብያለሁ። ግን ያ ሁልጊዜ ይሳካል ማለት አይደለም። እንግዲህ ጋሽ ጥላሁን በ3 አመት በየአመቱ አንዳንድ አልበም አድርጎ ያውቃል። ምን ያህል እንግዲህ እንደደከመ በዛ ውስጥ ማየት ይቻላል። ሰውም ደግሞ ምን ያህል ይፈልጋል ያንን የሚለውን ደግሞ በዛም ማየት ይቻላል። እና ሙዚቃ በዚህ ጊዜ ብሎ ለመወሰን በጣም አስቸጋሪ ነው፣ process ነው። አንዴ ጥሩ ይመጣል፣ አንዱ ደግሞ ይቀረዋል። ያንን ደግሞ ድጋሚ ወደ ጥሩ እንዲመጣ ደግሞ ተመልሶ መስራት መደጋገም ያስፈልጋል። እና አሁን ላይ መስከረም ሲደርስ እናወጣዋለን ስንል ስለደረሰልን ነው እንጂ ሌላ ምክንያት ኖሮት አይደለም። ስለደረሰልን እናወጣዋለን በሚል ነው። ወንድሜ እዚህ ጋር ለጠየቅን ሁለት መሰረታዊ ጥያቄዎች ጠይቀህናል። ሙዚቃ በአሁን ሰዓት አሁን ባለንበት ሁኔታ ማቅረብ is it fair ነው ወይስ
አይደለም፣ አይ፣ እንደሱ አይደለም። አይ፣ የሚያመጣው ተጽዕኖ አለው ወይ?
የሚያመጣው?
ያው በጎ side ኡን።
የሚገርማችሁ በጣም ብዙ የሙዚቃ ስራዎች ያስፈልጉናል በአሁን ሰዓት። በዚህ ሰዓት ነው እንዲሁም የሙዚቃ ስራዎች የሚያስፈልጉን፣ የጥበብ ስራዎች ማለት ነው። በተለያዩ በስዕሉም፣ በግጥሙም፣ በቲያትሩም እንዲሁም ደግሞ በጣም ተጽዕኖ ባለው በሙዚቃ ስራ ደግሞ በዚህ ሰዓት በጣም ያስፈልገናል። በተለይ ደግሞ ወደ መሀል በሚያመጣ ላይ፣ በአንድነታችን ላይ፣ በሰላማችን ላይ፣ በፍቅራችን ላይ፣ በአንድነት አሁን ያለነው ጉዳያችን እርስ በእርስ ስለሆነ በፊት ከሌሎች ጋር በምናደርገው በሚኖረን አስቸጋሪ ሁኔታ ላይ የማነቃቂያና ሰውን እንግዲህ ወደዛ ሁኔታ የሚያነሳ ሊሆን ይችላል የሙዚቃዎቹ አይነት። አሁን ላይ ግን ወደ ውስጣችን መመልከት በሚያስፈልጉን ነገሮች ላይ፣ ወደ አንድነት በሚያመጣን ላይ፣ ችግሮቻችንን እንዴት መፍታት አለብን በሚለው ላይ የሚያተኩሩ የጥበብ ስራዎች በጣም ያስፈልጉናል በዚህ ሰዓት። ከሌሉ ነው እንዲያውም የምንጎዳው። ምክንያቱም የጥበብ ሰው የሚያይበት እይታ ቀድሞ ያለውን ሁኔታ ያያል ተብሎ ይጠበቃል። ለማህበረሰቡ ያመላክታል ተብሎ ይጠበቃል። እና በዚህ ሰዓት በጣም ያስፈልገናል። በዛም ውስጥ እኔ አንድ ደግሞ የራሴን አሻራ ትቼ ማለፍ እፈልጋለሁኝ። ሁለተኛው ጥያቄ አሁን ባለው ሁኔታ ነጠላ ዜማ አዋጪ ነው፣ አልበም እንዴት ነው? እንግዲህ እንደ አርቲስቶቹ ይለያያል እሱ። አንዳንዶቹ አልበም ነው የሚጠበቅባቸው፣ አንዳንዶቹ ነጠላ ዜማ ነው የሚጠበቅባቸው። እኔ ራሴን አልበም ይጠበቅበታል ብዬ ነው የማስበው፣ ይጠበቅብኛል ብዬ ነው የማስበው ሁል ጊዜ። እና of course ነጠላ ዜማዎችም ታደርጋለህ፣ ከሀሳብህ አይውጡ እንጂ አንተ ከምታስበው፣ ከምትታወቅበት፣ ማስተላለፍ ከምትፈልገው ከ ideology አይለይ እንጂ ነጠላ ዜማም ማድረጉ ምንም በነገራችን ላይ ሁለቱም ምንም ክፋት ኖሮት አይደለም። ሁለቱም ትክክል አይነት መንገድ ነው።
በአንድ ሙዚቃ ብዙ ሀሳቦችን ልትገልጽ ትችላለህ። አልበምን በማድረግ ደግሞ ሰፋ ያለ ነገር ማቅረብ ይቻላል። ይሄ አንዱ የሚያሳንስ አንዱን የሚያተልቅ ነገር ሆኖ ሳይሆን አንዳንድ እንደው የሙዚቃው ሰዎች ግን የሚቀበልህ ሰው የሚጠብቅብህ ነገር አለ። አንዳንዴ አልበሙን እጠብቃለሁ ይላል፣ ወይም ደግሞ single ዘፈኑን እጠብቃለሁ ይላል። እና በዚህ ሰዓት የኔ ተከታዮች እንግዲህ የሚጠብቁት አልበም ነው ብዬ ስለማስብ ነው አልበም ያደረኩት ማለት ነው። በዛም በደንብ ጥሩ ነገር ያመጣልም ደግሞ ታሪክም ስለሚሆን አልፎም ታሪክ ነው የሚሆነው፣ አብሮ የሚዘከር ነገር ስለሆነ ያንንም በማሰብ ነው የምንሰራውና ለዛ ነው ብዬ አስባለሁ። ጥያቄህን መልሻለሁ ብዬ አስባለሁ። እሺ፣ አመሰግናለሁ።
ሳሚ ይዞት የመጣው ትልቁ ለእኛ የሰጠን ብለን የምናስበው opportunity ወይም advantage ገንዘብ አስበን እንድንሰራ ሳይሆን ሰርተን የተሻለ ነገር ማሳየት የምንችልበትን እድል ይዞ መጥቷል የሚለውን ነገር ለማንሳት ሞክሬያለሁ። ግን እርግጠኛ ሆኜ የምነግራችሁ ቀደም ሲል ሁላችሁም እንደምታውቁት የሚዲያ ባለሙያዎች ናችሁ፣ እዚህ የመዝናኛ ፕሮግራም ላይ ወይም ደግሞ entertainment industry ውስጥ ያላችሁ ሰዎች ናችሁ እና ቁጥሮች ብዙ ሊጠሩ ይችላሉ። ቁጥር መጥራቱ አይደለም ትልቁ ነገር። ማለት አሁን እዚህ ጋር እንዲህ እንዲህ የማይባሉ ነገሮች ስለሆኑ እንጂ በጣም ብዙ ቁጥሮች ተጠርተው the next day ገዢ የሚፈለግላቸው አልበሞች እንደነበሩ እናስታውሳለን። እና እንደሱ አይነት ነገሮችን ሳይሆን ማድረግ የምንፈልገው practically ሰርተን መታየት የሚችል ነገር፣ መሬት ላይ መውረድ የሚችል ነገር ማድረግ እንችላለን። ያንንም ለማለት ግን ቅድም ሳሚም እንዳለው በቂ የሆነ ነገር አድርገናል። ያንን ደግሞ ለእያንዳንዱ delegate ለተደረገው department በደንብ በቂ በጀት ተሰጥቶት እነዛ ሰዎች ደግሞ ያንን implement እንዲያደርጉ ያንንም oversee ማድረግ የሚችል በቂ የሆነ የሰው ኃይል arrange ተደርጎበት እንዲሰራ ነው ታሳቢ አድርገን የምንሰራው። እና አርቲስቱ በራሱ ያንን ስራ ይዞ መምጣቱ ቅድም እንዳልኩት ትልቅ energy፣ ትልቅ ጉልበት፣ ለእኛ ትልቅ capacity የሰጠን ነው። ስለዚህ የጋራ ስራ መሆኑ ደግሞ ውጤታማም ያደርገናል። ስለዚህ የበጀት limitation አይኖርብንም። ነገር ግን ያው እንደው exact ቁጥር የምትለዋ ነገር ያው ብዙ ጊዜ የተለመደች አካሄድም ስለሆነች ያንን ቁጥር ዝም ብለን mention ማድረጉ የሚጠቅም ስላልሆነ ነው። Of course የምናውቀው የተዘጋጀንበት expect የሚደረግና በጀት ተደርጎ የተጀመረበት ነገር አለ። ያ ማለት ግን አሁን ባለው ነባራዊ ሁኔታ እናንተም እንደምታውቁት ዛሬ 10 ሚሊዮን ብር ቢባል practically እየሰራን ስንሄድ የሚመጡትን ውጤቶችም ታውቁታላችሁና እንደዛም አይነት ነገር እንዳይሆን የራሱ የሆነ contingency plan አለው። በዛ መሰረት ነው የሚሰራው እና ይህንን understand እንድታደርጉት ነው። ቁጥሩን ይህንን ብሎ mention ማድረጉ that much አስፈላጊ አይደለም ብለን ስላሰብን ነው። ከዚህ በፊት የነበረውን ታሪክ የመድገም አይነት ነገር እንዳይሆን ያንን ግንዛቤ እንድትወስዱልን ነው። ምናልባት ጥያቄው ተሸፍኖ ያለፈ እንዳይመስላችሁ clear ለማድረግ ያህል።